ፋኖ አሰግድ መረጃ ማዕከል። ጤና ይስጥልኝ አድማጭ ተመልካቾቻችን። በመቀጠል ከደራ አካባቢ ላይ ከሚንቀሳቀሰው አማራ ፋኖ በፍቃዱ በላይ ክፍለ ጦር የተላለፈ መልእክት ይኖረናል። ወደዛ እንሄዳለን።
ህዳር 10 2017 ዓመተ ምህረት የአማራ ፋኖ በሸዋ ደራ የተሰጠ የአቋም መግለጫ። የሸዋ ደራ አማራ ህዝብ ለ3 አስርት ዓመታት በኦህዴድ መራራ አገዛዝ በስውርና በአደባባይ እየተገደለና በማንነቱ ተረግጦ ሲገዛ የነበረ ህዝብ መሆኑ የቅርብ ጊዜ ትውስታችን ነው። የደረሰብንን በደልና እንግልት ለመዘርዘር አይደለም ወረቀት ቀናቶችም አይበቁንም። ይህም አልበቃ ብሎ የኦሮሚያ መንግስት ያደራጀውና በስውር መምሪያና ትዕዛዝ የሚሰጠው የኦነግ ሸኔ ህዝባችንን በአሰቃቂ ሁኔታ እየገደለ፣ የእምነትና የህዝብ ተቋማትን እያፈረሰ፣ ንብረት ሀብቱን እየዘረፈ የሸዋ ደራ አማራ ህዝብ ወዴትም እንዳይንቀሳቀስ በቤቱ ታቅቦ እንዲኖር ከተደረገ ሙሉ 5 ዓመት በላይ ሆኖታል። ይህን በደል ለመከላከል ወጣቱ ተደራጅቶ ራሱን ለመጠበቅ የአማራ ፋኖ በደራ አሳምነው ጽጌ ብርጌድ ተመስርቶ ከጠላት ጋር አንገት ለአንገት ተናንቆ አኩሪ ስራ ሲሰራ ቆይቷል። አሳምነው ጽጌ ብርጌድም ተጠሪነቱን ለሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አድርጎ ሲሰራ ቆይቷል። ይሁንና ግን በሸዋ አካባቢ ያሉት እዞች በመጠማዘዝ ወደ አንድ አለመምጣታቸው የሸዋ ደራ አማራ ህዝብን ለማዳን የሚመጥን የሰው ኃይል፣ የጦር መሳሪያ እንዲሁም ደግሞ አንድ መስመር እንኳ የሚዲያ ሽፋን ተደርጎልን አያውቅም። ስለሆነም ይህን ከግምት ውስጥ በማስገባትና የሰው ኃይላችንም የመሳሪያ አቅማችንም የተሻለ ደረጃ ላይ ስለደረሰ ለሁለት ተከታታይ ቀናት የብርጌዱ ኮሚቴ ወይም ሴኔት ተወያይቶ ወደ ክፍለ ጦር በማሳደግ በክፍለ ጦር ደረጃ ተዋቅሯል። የክፍለ ጦሩ መጠሪያ በፍቃዱ በላይ ክፍለ ጦር በሚል ተሰይሟል። ክፍለ ጦሩን የሚመራ የስራ አስፈጻሚ ኮሚቴዎችንም ወክሏል። ይህም አርበኛ ሽፈራው እያሱ የክፍለ ጦሩ አስተዳደር፣ አርበኛ አሰፋ ነበበ የውጭ ጉዳይና ቀጠናዊ ትስስር መምሪያ ኃላፊ፣ ሻለቃ ስለሺ አበረ የክፍለ ጦሩ ዋና ጦር አዛዥ፣ አርበኛ በየነ ግዛው የክፍለ ጦሩ ምክትል ጦር አዛዥ፣ መቶ አለቃ ደጓለ ገበየው የክፍለ ጦሩ ዘመቻ መምሪያ ኃላፊ፣ አስር አለቃ ኃይሌ ጌታሁን የክፍለ ጦሩ ትምህርትና ስልጠና መምሪያ ኃላፊ፣ መምህር ጌታቸው አበበ የክፍለ ጦሩ የህዝብ ግንኙነት ኃላፊ፣ አርበኛ ካሱ ሙሐሙድ የክፍለ ጦሩ የፋይናንስ ኃላፊ፣ አርበኛ በላቸው ዳኜ የፖለቲካ ዘርፍ ኃላፊ፣ አርበኛ ብርሃኑ ይርሳው የክፍለ ጦሩ ሎጂስቲክ ኃላፊ በማድረግ ውክልናዎችን ሰጥቷል። በፍቃዱ በላይ ክፍለ ጦር የሸዋ ፋኖ ወደ አንድ አደረጃጀት እስከሚመጣ ተጠሪነቱ ለማንም ያለመሆኑና ቀጠናው የጦር ርብርብ ስለሚጠይቅ በሁሉም ግንባር ያለ አማራ ፋኖ ድጋፍን ይጠይቃል። ከሸዋ ጠቅላይ ግዛት እዝ ልንወጣ የቻልንበት ዋና ምክንያት የደራ ትግል ትኩረት አለመስጠታቸው፣ የትግሉን ውስብስብነት የሚመጥን በጀት ፈሰስ አለመደረግ፣ በቂ የሆነ የሰው ኃይል እና የጦር መሳሪያ አለመመደብ፣ እዝና ቼኑን የጠበቀ ስራ አለመስራትና እርስ በርስ ጦር ተማዞ በመታኮስ ትግሉ ወደፊት እንዳይጓዝ ወዘተ አድርጎታል። ከየትኛውም አደረጃጀት ገለልተኛ አድርገን ክፍለ ጦሩን ከዚህ አንጻር መስርተናል። ከዚህም አንጻር ከላይ የተጠቀሱት ችግሮች እንዲፈቱ ግፊት ብናደርግም ተቀባይነት ባለማግኘቱ የደራ አማራ ፋኖ ራሱን ችሎ እንዲወጣ ተገዷል። ችግሮች እንዲፈቱና ወደ አንድ እዝ እንድትመጡ መልካም ምኞታችንን በዚሁ አጋጣሚ መግለጽ እንወዳለን። በመጨረሻም በአራቱም አቅጣጫ ያላችሁ የአማራ ታጋዮች የደራ ፋኖ ከመንግስት ጋር ታርቋል በሚል የተለያዩ መረጃዎች እየተናፈሱ ስለሆነ ከመንግስት ጋር የምንታረቅበት አንድም አይነት ምክንያትና አግባብ ስለሌለ ከዚህ አንጻር እንድትረዱ ማሳወቅ እንወዳለን። አንድ ተቋም፣ አንድ ድርጅት፣ ድል ለተገፋው ህዝብ። አመሰግናለሁ።
ተመልሰን መጥተናል። አድማጭ ተመልካቾቻችን፣ ከደራ በፈቃዱ በላይ ክፍለ ጦር የተላለፈው መልእክት ይሄ ነበር። በቀጣይም በተለያዩ አመራር ላይ የሚገኙ ኃላፊዎችን በማነጋገር እዛ አካባቢ ላይ መስተካከል ለሚገባቸው ጉዳዮችና ስላሉ ችግሮች ሌላ ዘገባ ይዘን እንገናኛለን። ለጊዜው እናመሰግናለን።